ወይ ከመጀመሪያ ባልነኩን ነበረ፣ አሁንማ በቃ ትግላችን ከረረ። ሲያድ ባሬ ቢያናፋ የሐሰት ቱልቱላ፣ እኛ ሳናስመልስ አንል ወደ ኋላ፣ እናስመልሳለን የዘረፉትን ማንኪያ ሹካ ሳይቀር ማሰሮም ቢሆን። እንደዚህ ነው።
በጣም የሚገርም ነው።
እና
ካለ ደግሞ ያው ተጨማሪ እንድትል እንትላለሁ።
ቀጠለ። አዎ፣ ጀግና ጀግና ልጅ ነው። በጣም ጀግናው ነው የምለው።
በጣም ታማኝ ለየት የሚያደርገው ያው በአቋሙ ከጀመረ ጊዜ ጀምሮ እስካሁን ወጥ ነው። አንድ አቋም ነው ያለው። የሚቀያየር አቋም የለውም። ለዛም ነው መሰለኝ እንግዲህ በህዝቡ
አዎ፣ ግን አንድ ነገር ልንገርህ። እኔ እነ ታማኝን ጎንደር እያለሁ፣ የጎንደር ስራ አስኪያጅ እያለሁ፣ እነ ይርጋ ዱባለን እነ ታማኝን ከጎንደር ከየአውራጃው ገበሬ ተውጣቶ ሰቲት ሁመራ ሰሊጥ ሊያጭድ ጎንደር መጣ። እና እንዲያውም ፋሲለደስ ነበር ያረፈው ወደ 1000 የሚሆን ገበሬ ፋሲለደስ ያለ አይደለም። እና ስላበላሹብኝ ለመላኩ ነግሬ ሌላ ቦታ እንዲፈለግላቸው አድርጌ ከዛ ወደ ሰቲት ሁመራ ሲሄዱ እነ ታማኝን ይዤ በየጋቢናው አስቀምጬ ማለት ነው ሰቲት ሁመራ ሄደናል፣ ገበሬውን ለማዝናናት። እና ያን ጊዜ እንደውም ለይርጋ ዱባለ እስኪ ወለጋና ከፋ ሰሊጥ ማነው ቡና ቡና ሲሉ እስቲ ጎንደሮችም ሰሊጥ ሰሊጥ በሉ ብለህ ዝፈን። ሲዳሞ ክፍለ ሀገር እያለሁ ካራማራ ሲከበር እኔ የሲዳሞን ኪነት ሄጄ ወደ ኬንያ ጠረፍ ዶሎ እና በቆልማይ ሱፍቱ ሄጄ ነበር። እና እዛ እንደውም አንድ የደርግ አባል ነበሩ፣ 50 አለቃ ጌታሁን፣ ካራማራ ሂድ ሲሉኝ አልሄድም ብዬ በጦርነቱ በዶሎም ተደርጓል ብዬ ዶሎ ሄድኩኝ። እና እዛ ያለውን ወታደር ጫካ ውስጥ ነው ያለው ወታደሩ። እዛ ሄጄ ሳለ በቃ እንትን አለኝና እዚያው ገጥሜ እኔ ራሴ ክላሽን የዘፈንኩ።
ታስታውሰዋለህ?
አዎ።
ታስታውሰዋለህ? በዜማም አለው?
አዎ፣ ዜማም አለ።
ዜማ
ወይ ከመጀመሪያ ባልነኩን ነበረ፣ አሁንማ በቃ ትግላችን ከረረ። ሲያድ ባሬ ቢያናፋ የሐሰት ቱልቱላ፣ እኛ ሳናስመልስ አንል ወደ ኋላ፣ እናስመልሳለን የዘረፉትን ማንኪያ ሹካ ሳይቀር ማሰሮም ቢሆን። እንደዚህ ነው።
በጣም የሚገርም ነው።
እና ይሄ ለአሁንም ለወያኔ
በጣም የሚገርም ነው። አይ፣ ጥሩ
እና ይገርምሃል፣ ወታደሩ ይሄን እኔ ወኔው እንትን ብሎኝ ነው። ኮሽኮሾ የሚባል እንትን ይሄ ቂጣ በሰደፍ ነው የሚሰበረው። በእጅ እንኳን እንዲህ
ኮሮሾ የሚባለው የወታደሩ ነው እስከ እሱ ሌላ ኮሽኮሾ የሚባለው በዛ okay።
ኮሽኮሾ ነው የሚባለው። ኮሽኮሾ ነው እና ነጭ ነው። በቃ ያንን እየበላ እዚያ ጫካ ውስጥ እንትን ሲል እና ደግሞ ይሄ እንትኑን ቤቱን ሁሉ ሶማሌ እንግዲህ አሁን ተሸንፏል እና ቤቱን ሁሉ እያፈረሱ ቆርቆሮውን መስኮቱን ይወስዱት ነበር። ለዚህ ነው ማንኪያ ሹካ ሳይቀር ያልኩት። አሁን ወያኔ እንደዛ እና
እንደሚሆን አይ
እናስመልሳለን ይል ነበር ወታደሩ። እኔ እንትን ስል እናስመልሳለን የዘረፉትን ስል እናስመልሳለን ይላል በሆነ ወታደር።
Background
እና በጣም ያን ወታደር ማዝናናቴ በጣም ደስ ይለኝ ነበር።
በዘመኑ ደግሞ በጣም ግድ ነው። ሁሉም የበኩሉን የሚያደርግበት ጊዜ ስለነበረ።
አዲስ አበባ ደህና ነው ይልሃል። አዲስ አበባ ሶማሌ የገባ መስሎ እና በጣም በጣም
አይ፣ አሪፍ ነው።
በቃ እንደዚህ እያልን እንግዲህ ተመልካቾቻችን፣ በመመልከት ላይ የምትገኙት አዲስ ቲቪ USA ከ United States of America ለኢትዮጵያኖች በፌስቡክ እና በዩቱብ ቻናል የሚሰራጭ ማህበራዊ ሚዲያ ነው። የሚዲያው አቅራቢና አዘጋጅ እኔ የሻው መንሱር ነኝ። በዛሬው ዕለት እንግዳ አድርጌ ይዤላችሁ የቀረብኩት አቶ መሳይ አንዳርጌ ይባላሉ። አቶ መሳይ አንዳርጌ ኑሯቸው በሰሜን አሜሪካ ነው። ከአቶ መሳይ አንዳርጌ ጋር እንግዲህ አንዳንድ ወጎችን እናወጋለን። በተለይ በሳቸው ጉዳይ እንዴት ከኢትዮጵያ እስከ አሜሪካ ያላቸው የህይወት ተሞክሮ ምን እንደሚመስል በግላቸው ዙሪያና እንዲሁም በሀገራዊ ዙሪያ እንወያያለን። አብራችን እንድትቆዩ በድጋሚ ጋብዛለሁ። ሰላም ጤና ይስጥልኝ አቶ መሳይ አንዳርጌ፣ ጥሪዬን አክብረው እዚህ ድረስ ስለተገኙ በእርስዎና እንዲሁም በሀገራዊ ጉዳይ ወግ ለማውጋት ነው የተገናኘነውና አክብረው ስለመጡ በጣም አመሰግናለሁ።
እኔም አመሰግናለሁ። እዚህ ይሄንን እድል ሰጥተኸኝ ስለጋበዝከኝ በጣም አመሰግናለሁ።
እሺ፣ እንግዲህ ወደ ፕሮግራማችን ስንገባ እንደው ለተመልካቾቻችን አቶ መሳይ አንዳርጌ ማን ናቸው ለሚለው ለማያውቆት ለማስተዋወቅ እስኪ አጠር ባለ አገላለጽ አቶ መሳይ እዚህ መድረክ ስጋብዛዎት እንግዲህ ማን ናቸው የሚለው ጥያቄ ሊነሳ ስለሚችል እርስዎን እስኪ አጠር ባለ መንገድ ለመግለጽ እና ወይም ለተመልካቾቻችን ለማስተዋወቅ እስኪ ይሞክሩ።
አዎ፣ እኔ መሳይ አንዳርጌ እባላለሁ። ችሎታዬም ሙያዬም የቲያትር እና የግጥም ደራሲ፣ ተዋናይ እና ዳይሬክተር ነኝ። የመጀመሪያ ስራዬ መምህርነት ነው። በመምህርነት ሰርቻለሁ። ከዚያ የሲዳሞ ክፍለ ሀገር የባህል ሚኒስቴር ተወካይ ሁኜ ሰርቻለሁ። የሲዳሞን ክፍለ ሀገር የኪነት ቡድን ለመጀመሪያ ጊዜ ያቋቋምኩት እኔ ነኝ። የሲዳሞን የባህል ጨዋታም በአዲስ አበባ ወስጄ አስተዋውቄያለሁ። ከዛም ደግሞ የሲዳሞ ባህል ጨዋታ ሙዚቃ የለውም ነበረ። ማለት የለውም ሳይሆን አላየሁም። ሳለማመዳቸውም ሲለማመዱ ምናምን አላይም ነበርና ስጠይቃቸው ወንዶ ገነት የእርሻው ስራ አስኪያጅ ማማ ይጠብቅበታል፣ ወፍ ይጠብቅበታል ስላሉኝ እዚያ በሞተር ብስክሌት ሄጄ ከማማ ላይ አስወርጄ ወስጄ በኢትዮጵያ ሬዲዮና በኢትዮጵያ ቴሌቪዥን አስተዋውቄዋለሁ። የራሳቸው
የሲዳሞን ባህል ማለት ነው።
የሲዳሞን የባህል ጊንግላቴ የሚባለውን የሙዚቃ መሳሪያ እና ጨዋታውን አዲስ አበባ ወስጄ የወዛደር በዓል ጊዜ አዲስ አበባ ወስጄ ልጃገረዶቹንም ወንዶቹም እየተጫወቱ ፋሮ የሚባለውን ጨዋታ ደስ የሚል መሳሳብ አለው እና ያንን ሁሉ በኢትዮጵያ ቴሌቪዥን እና ሬዲዮ አስተዋውቄዋለሁ።
ይሄን ሲያደርጉ አቶ መሳይ ዘመኑን ወይም ደግሞ መንግስተ ስርዓቱ በየትኛው ዘመን ነበረ ወይም በየትኛው መንግስት ነበረ? ይሄ የእርስዎ?
መምህር የነበርኩት በቀዳማዊ ኃይለ ሥላሴ ዘመነ መንግስት ነው።
እሺ።
ባህል ሚኒስቴር ስራ አስኪያጅ የነበርኩት ግን በወታደራዊው መንግስት ጊዜ ነው።
በደርግ ጊዜ ማለት ነው።
በደርግ ጊዜ ነው።
አዎ። በደርግ ጊዜ በሲዳሞ የባህልና ሚኒስቴር ስራ አስኪያጅ በመሆን ተወክለው ነው እንግዲህ ወደ ቲያትርና ግጥም ስራዎች ወይም ደግሞ ሙያዎች የገቡት ማለት ነው። ወይስ ከዛ በፊት ልጅነት እንዴት ነበረ? ወይም ደግሞ ወደ ኪነት ጥበቡ በምን መልኩ መጠጋት ቻሉ?
Well፣ እኔ ከልጅነቴ ጀምሬ ቲያትር ሰራ ነበር። ከአራተኛ ክፍል ጀምሬ ቲያትር ሰራለሁ። ግጥም፣ መጀመሪያ ግጥም የሰማሁት አክስቴ ከባሏ ተፋታ እኛ መጣለች፣ እኛ ጋር መጣለች፣ አባቴ ጋር ማለት ነው። እና ከጎረቤት የሆነ ወዳጅ ይዛ ነበር። እና ታናሽ እህቴ ማዛለሽ አንዳርጌ ትባላለች። አሁን የለችም። እሷ እዛ አብረን ነው የምንኖረው። ያቺ አክስታችን ተፋታ የመጣችው ከባሏ ወይዘሮ ሰማይነሽ ትባላለች። እና ከጎረቤት ወዳጅ ይዛ አለች ሲባል ይቺ ትንሽ እህቴ ያንን ሰምታ ለአባቴ ትናገራለች። ያን ጊዜ አባቴ ያን ጊዜ የዚያ አካባቢ ምክትል ወረዳ ገዥ ነበሩ። እና በጣም አዋረደችኝ ብለው ይገርፏታል። ከዚያ ወፍጮ ትፈጭ ነበር፣ በመጅ የሚፈጭ ወፍጮ። አዎ። እና እየፈጨች ሁልጊዜ ታንጎራጉራለች። እና ለዚያ የነገረባት ውሽማ ይዛለች ብላ የተናገረችው ታናሽ እህቴ ናት። በጣም ቀይ ናት ደግሞ እህቴ በጣም ቀይ ናት። አሁን ወፍጮ እየፈጨች ከዋለ ካደረ አይበላም ቃሪያ፣ እኔ ከወደድኩት ማን ይለዋል ባሪያ ትላለች። ባሪያ ውሽማ ይዛለች ተብሎ ነው የተነገራቸው ለአባቴ። ከእንግዲህ ነገሬን ከከንፈሬ አልለቅም፣ አለች ቀይ ዶሮ ካፍ ካፍ የምትለቅም እያለች ትዘፍናለች እና ያን ጊዜ ነው መጀመሪያ ግጥም የሰማሁት።
ሴትዮዋ። አዎ፣
አዎ፣ ግጥም። ከዚያ እንግዲህ በየሰርጉ ባላገሩ ሲያቅራራ ሲፎክር ምን ሲል እሰማለሁ። እና I think በዚያ ምክንያት መሰለኝ የግጥም ስሜት develop እያደረገ
የእነሱ ተጽዕኖ ወደ ኪነ ጥበቡ ተጽዕኖ አሳደረው ማለት ነው። ወደ ግጥሙ ወደ ምናምን
ተጽዕኖ አሳደረብኝ።
በጣም ይገርማል። እንደው የቤተሰብ ነገር ካነሱ አይቀር ወደ ሌላው እንትን እንላለን። ግን እርስዎ እንዴት ነው አሁን ትዳር፣ ልጅ፣ ቤተሰብ የሚባለው በእርስዎ ላይ እንዴት ነው?
አዎ፣ ትዳርማ አለኝ እንጂ አሁን ያን ጊዜም ቢሆን ትዳር ስለነበረኝ ነው እንጂ ጋሽ ጸጋዬ ገብረመድህን ሀሁ በስድስት ወርን ደርሶ የመጀመሪያው እንግዲህ ከዚያ ለ14,000 ብር የድርሰት መብት አግኝቶ ይሄንን ወጣት ተዋናያን ይሰልጥኑበት ብሎ ማስታወቂያ ወጣ ለውድድር ለአክተርነት። እና ያን ጊዜ ነው እንግዲህ እነ ዓለም ፀሐይ ወዳጆ፣ እነ በኃይሉ፣ እነ ሲራክ የሚባሉ እኔ ተወዳደርን። ብዙ ወደ 100 ነው የሚሆን እንደዚህ ነበር። ተወዳደርን፣ 12 ልጆች አለፍን። እና እነ ሃይማኖት አለሙ ነበረ የብሔራዊ ቲያትር ስራ አስኪያጅ፣ ጋሽ ጸጋዬ ዋና ነበር። አባተ መኩሪያ ደግሞ ዳይሬክተሩ ነበር። እና አሁን እኔ ያን ጊዜ ልጅ ወልጄ አስተማሪ ነኝ ሲዳሞ። እና ሃይማኖት አለሙ ግድ የለም ቤተሰብህን ይዘህ አትግባ አለኝ። አባተ መኩሪያ ደግሞ "You are the best, just jump in" አለኝ። አሁን ደሞዟም ታሳሳ ነበር ያን ጊዜ፣ ከ300 ብር በላይ ነው ደሞዙ። እና
ትልቅ ነገር ነበር።
ጥየው መግባት በጣም ጨነቀኝና ሲዳሞ ቀረሁ ማለት ነው።
በዛ ጊዜ
ከዛ በዛ በኋላ እኔም ከአንዱ 2 ዓመት 3 ዓመት ካስተማርኩኝ በኋላ የሲዳሞ ክፍለ ሀገር የባህል ሚኒስቴር ስራ አስኪያጅ መሆን ተመረጥኩ ከመምህራኖቹ ማለት ነው።
በዛ ዘመን አሁን የባህል ሚኒስቴር ስራ አስኪያጅ በነበሩበት ሰዓት አሁን ትላልቅ የሚባሉ እርስዎ የሚያስታውሷቸው በሀገር ውስጥም በውጭ ሀገርም አሉ ብዙዎቹ በህይወት ካሉ?
ትላልቅ የሚባሉ ምኖች ናቸው?
በዚህ በኪነ ጥበቡና በስነ ጽሁፍ
እዛማ እኔ ራሴ እንግዲህ መስፍን አበበን ከይርጋ ጨፌ ያስተምር ነበር። ሐዋሳ ለመግባት ትንሽ አንድ 2 ዓመት ይቀረዋል በአስተማሪነት ማለት ነው። እሱን ከይርጋ ጨፌ ሐዋሳ አስቀየርኩት። ሙሉጌታ ረታ የሚባል ከጭጋ ከጎንደር አስመጣሁኝ።
ከትምህርት ሚኒስቴር ጋር እንትን ብዬ ጸጋዬ መርጊያን የሚባል ከአሩሲ አስመጣሁኝ እና የሲዳሞን ኪነት ፈጠርኩ። በቃ በአማቹርነት ማለት ነው።
በእርሶ በስራ አስኪያጅነቶ ማለት ነው።
አዎ። እና ከእነሱ ጋር ነው የኔን ቲያትር ቢሮ፣ ግፉ፣ እጄን በእጄ፣ ስራ ለሰሪው የሚባሉ ቲያትሮችን እና ሌሎችም በሲዳሞ ክፍለ ሀገር እየዞርኩኝ በየእንትኑ ስናሳይ።
ስለዚህ እነዚህ አሁን የጠቀሷቸው ስሞች እርስዎ የደረሷቸው ማለት ነው?
የራሴ ድርሰቶች ነው። ራሴ direct አድርጌ የራሴን ድርሰት ነው የማሳየው ምን ጊዜ። ራሴ direct አድርጌ በራሴ በመረጥኳቸው አማቹሮች ነው እንትን ምለው። እና እዛ በኋላ እንግዲህ የሲዳሞ ክፍለ ሀገር በቂ ባጀት ምንም የለውም ስለነበረ ባጀት እንዲመደብልኝ አዲስ አበባ ሄድኩኝ። ብዙ ነው፣ ብዙ ነው፣ ታሪኩ ብዙ ስለሆነ በአጭሩ ከዚያ ከሲዳሞ ወደ ጎንደር እና ጎጃም ክፍለ ሀገር የባህል ሚኒስቴር ስራ አስኪያጅ ሆኜ ተመደብኩ።
ይሄ ሁሉ የምናወራው እንግዲህ በደርግ ዘመን ማለት ነው።
በደርግ ዘመን።
እና ያኔ የጎንደርና የጎጃም የባህል ሚኒስትር ሆነው ሲወከሉ እንደው ምን ያስታውሳሉ? አሁን ከሰሯቸው ስራዎች ውስጥ ወይም ደግሞ እነዚህ እነዚህ ቁም ነገሮች አድርገናል ከሚባሉት ውስጥ ከሰዎቹም ከድርሰቱም የሚያስታውሱት?
Well፣ ሲዳሞ ክፍለ ሀገር ላስረክብ ስሄድ ማለት በቃ ሲዳሞ እንግዲህ ለቅቄያለሁ፣ ባጀትም የለንም አለኝ ባህል ሚኒስቴር። ሌላ አስተዳዳሪ ተሹሞ ቆየኝ። ኮሎኔል ግርማ ሀብተ ገብርኤል ይባላል። የደርግ አባል ነው። የሲዳሞን ኪነት በትነህ አዲስ አበባ ሂደህ ስትደንስ ኑረሃል አለኝ። አይ እኔ አልደነስኩም፣ ባጀት ልጠይቅ ነው የሄድክ ነው ምናምን ብለው ደግሞ አውቅሃለሁ እኮ አለኝ። የት ነው የምታውቀኝ አልኩት። ነገሌ ቦረና አንድ ጊዜ ባር ውስጥ ቢራ እየጠጣን ጸጉርህ በጣም ትልቅ ነበረ፣ ተላጨው ወይ ተቆረጠው፣ ሰው ጋር ብትጣላ ያስጠቃሃል ብንልህ እንዲህ ነው የማራግፋቸው አልከን አለና በኃይለ ሥላሴ ጊዜ እኮ ነው ጓድ፣ ታዲያ አሁን ምን አመጣው አልኩት። አይ እንደው የሲዳሞን ኪነት በትነህ አዲስ አበባ ሂደህ እኔ ስሾም አንተ ደግሞ አውቀህ ነው ጠፍተህ ሄድከው አለ። እኔ የማውቀው መስሎ እኔ እሱ መሾሙንም አላውቅም በፍጹም። በኋላ ትክ ብዬ ሳየው የሲጋራ የሚያጨስበት ከንፈሩን አየሁኝና ይሄ ሻምበል ግርማ አይደለ? ሻምበል ግርማ አይደለህም እንዴ አልኩት። No, no፣ ኮሎኔል ግርማ፣ ጓድ ኮሎኔል ግርማ ነኝ አለኝ። ታዲያ የሲዳሞን ኪነት እኮ እኔ ነኝ ያቋቋምኩት። እኔ ያቋቋምኩትን ኪነት እንዴት አድርጌ በትኜው እሄዳለሁ አልኩት። አይ እኔ ቀስ ብዬ ሳናግርህ አንተ ምን ትቆጣኛለህ አለና ወታደሮች ተጠሩ። እዚያ ስወጣ ተከትለው አንድ ክፍል ስገባ መሳሪያ ደገኑና እስር ቤት ገባሁ ማለት ነው። ታሰርኩ እና ከዛ በግድ ነው፣ በግድ በብዙ ሰው አማላጅ ነው የተፈታሁት። ከዛ ስፈታ ያው ጎንደር ተዛውሬ ነበረ። ጎንደር ሄድኩኝ።
በጎንደርና ጎጃም ባህል ሚኒስቴር ስራ አስኪያጅነት እያሉ ነው የታሰሩት?
No, no፣ ወደ ጎንደር ተዛውሬያለሁ።
ስራ ሳይጀምሩ?
አልሄድኩም።
አልሄዱም ገና።
እና እዚህ ሲዳሞ ሄጄ ባለቤቴም ልጆችም አሉ። እነሱን ልሰናበትም ምናምን ነው የመጣሁት።
እስኪ ወደ ኋላ እንመለስና በዚህ በሲዳሞ ባህል ሚኒስቴር ስር ሆነው ሲሰሩ የሚያስታውሷቸው ግጥም፣ ዜማ፣ ለሕዝብ የተበረከቱ የሚሏቸው በግጥምም በዜማም ካለ እስኪ ወደ ኋላ እንመለስ።
Well፣ ዘፈን አልገጥምም ነበር። እኔ የምደርሰው ቲያትርና ግጥም ነው። Revolutionary የሆነ ግጥም ነው። ግፉ የሚል ቲያትር አሳይቻለሁ። ቢሮ የሚል ቲያትር አሳይቻለሁ። በኋላ ግን ካራማራ ሲከበር የደርግ አባሉ ሂድ አሉኝ። 50 አለቃ ጌታሁን ይባላሉ። አይ ጦርነት እኮ ካራማራ አይደለም የተደረገው ብቻ አይደለም፣ በዚህ በዶሎም ብዙ ጦርነት ተዋግቷል ጦሩ። ያንን ሂጄ ባዝናና ይሻለኛል አልኳቸው። ኧረ ተው እባክህ ፈንጅ አለ ምን አለ፣ ካራማራ ብትሄድ ይሻልሃል አሉኝ። ኧረ ግድ የለዎትም በዚህ በኩል ብሄድ ይሻለኛል አልኩኝና እኔ እንግዲህ ሲዳሞን ስለማውቀው እንጂ ካራማራ ብሄድ ኑሮ እታወቅ ነበር። አሁን እኔ የገጠር የክፍለ ሀገር አርቲስት ስለሆንኩኝ እንደ ሌሎቹ ጓደኞቼ አልታወቅኩም። የገጠሩን ሰው ነበር የማስተምረው ማለት ነው። እና ሄድኩኝ ዶሎ እና ሳየው ወታደሩ ጫካ ውስጥ ኮሽኮሾ የሚባል በሰደፍ ብቻ የሚሰበር በእጅ የማይሰበር ቂጣ እየበላ በጣም ያሳዝናል። እና ቤቱ ደግሞ ሶማሌ መሄዱ ነው። በየመንገዱ ስንሄድ ይሄ ታንኩ መድፉ ሁሉ እዛ በየመንገዱ ወድቋል። እና ጫካ ውስጥ ሆኖ ወታደር አልፎ አልፎ አንዳንድ ብቻውን የሚጠብቅም አለ። እና ከዛ ዋናው ካምፓቸው ስንደርስ በኋላ የሶማሌ ፕሬዚዳንት የሆኑት አህመድ የሱፍ ነው ማን የሚባል ሰውዬም እዛ ከሶማሌ የሚመጡ ሰዎችን በሄሊኮፕተር መጥቶ ያነቃ ነበር። ለጦሩ ቲያትርና ዘፈን አሳየን እና ይሄ መስኮቱ ጣራውን ሶማሌው እያፈረሰው ቤቱን ወስዷል። እና እኔ ክላሽን ስጡኝ አልኩና ወጥቼ ራሴ አንድ እዚያው ግጥም ጻፍ ጻፍ አድርጌ፣ ወይ ከመጀመሪያው ባልነኩን ነበረ፣ ባልነኩን ነበረ፣ አሁንማ በቃ፣ አሁንማ በቃ፣ ትግላችን ከረረ። ሲያድ ባሬ ቢያናፋ የውሸት ቱልቱላ እኛ ሳናስመልስ እኛ ሳናስተምር አንል ወደ ኋላ፣ እናስመልሳለን የዘረፉትን ማንኪያ ሹኪያ ሳይቀር ማሰሮም ቢሆን ስል ወታደሩ እናስመልሳለን፣ እናስተምረዋለን ይላል እየጮኸ። ሞራሉን እኔ መንፈሴ በጣም ደስ አለኝ። ወታደሩ ለምን አዲስ አበባ ገብቷል ብለዋቸዋል መሰል፣ አዲስ አበባ ደህና ነው ይላሉ። እና እኛን በማየታቸው ወታደሮቹ መንፈሳቸው እንትን አለ። በኋላ ያን ጊዜ ኪነቱንም ይዤ እንዲያውም እዛ መልካ ሱፍቱ የሚባል ቦታ አለ። በዛ ዳዋ River አለ። ተሻግረን የኬንያ ወታደሮች ኮሎኔሉ ምናምን መጥተው ተቀበሉን በመኪና። እኔ ፈርሜ የኪነቱን በሙሉ አሻገርኩ ኬንያ ማንዴራ የሚባል ሀገር። እና እዚያ ሄደን ቢራ ጠጣን፣ በላን፣ ወታደሮቹ እንትን አሉን።
ተዝናኑ እዛ።
ከዛ ተመለስን ወደ ሀገራችን ማለት ነው።
በጣም የሚገርም። ተመልካቾቻችን በመከታተል ላይ የምትገኙት አዲስ TV USA ከ United States of America ለኢትዮጵያኖች በፌስቡክ እና በዩቱብ ቻናል የሚሰራጭ የማህበራዊ ሚዲያ ነው። እየተከታተላችሁት ያላችሁት እንግዲህ አቶ መሳይ አንዳርጌ ይባላሉ። በኢትዮጵያ እንግዲህ በኪነ ጥበብ ወይም ደግሞ የቲያትርና የግጥም ደራሲ ናቸው። ቀደም ብዬ እንዳልኩት ኑሯቸውን በዚህ በሰሜን አሜሪካ ነው ያደረጉት። ያሳለፉትን ጊዜ በቲያትርና በግጥም እንዲሁም በደራሲነት በተዋናይነት እያስታወስን ነው እንግዲህ እየተወያየን ያለነው። በጣም የሚገርም ልብ የሚነካ ነው እና የኪነ ጥበብ ድርሻ እንደው በሀገር ጉዳይ ላይ ብዙ አለ እና በዛ ዘመን የነበረውን የኪነ ጥበብ ዘመንና አሁን ላይ ስናሳየው እንደው ኪነ ጥበብ በእርሶ አድጓል ማለት ይቻላል ወይስ?
አዎ፣ በጣም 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 አድጓል። በጣም ኪነ ጥበብ በደርግ ጊዜ በእውነት ለኪነ ጥበብ ትልቅ ቦታ ነው የሰጡት። ማፈር የለ፣ የደጃዝማች ልጅ ነኝ የለ፣ እንደነ ታምራት ሞላ በግድ
ነፍሱን ይማርና።
ነፍሱን ይማርና አሁን እሱ ችግር ነበረበት የቤተሰብ እና ብዙዎቻችን ሁላችንም የዚያ የነበረው ስርዓት የባህል ተጽዕኖ መዝፈን እንዲህ ከህዝብ ፊት ወጥቶ እንትን ማለት አይደለም። ለምን ስራ ወይም ደግሞ መግዛት ማስተዳደር ሁሉ በውርስ ስለነበረ ምንም ችግር አልነበረም።
እንደውም በነገራችን ላይ ታምራትን ሲያስታውሱኝ በጣም በጎንደር የሚታወቅ አርቲስት ወይም ደግሞ የ art ባለሙያ ነው እና አንድ ዘፈን አለው፣ በአባቴ ሸማኔ ነኝ የሚል ዘፈን አለው። ያስታውሱታል?
አላስታውሰውም።
እና በዛ ዘፈን ላይ በሬዲዮ ሲለቀቅ አባትየው ሰምተው እንዴ እኔ ነኝ እንዴ ሸማኔ ብለው የሚያዳምጡበትን ሬዲዮ ከሰከሱት ይባላል። እና ትልቅ እንትን ነበር።
ይህ እንኳን ሬዲዮ ከሰከሱት አንድ ጎንደር ማነው ባላምባራስ ጓንጉል ነው ፊታውራሪ ጓንጉል የሚባሉ ነበሩ። እና ያን ጊዜ ሬዲዮ በጣም introduce የሆነበት ነበር እና ገበያ ሁሉ የሚሄደው ሰው ሬዲዮ ይዞ ነበር እያዘፈነ እና ፉከራ እንግዲህ ሬዲዮ ሁሉ አለ፣ ፉከራው ቀረርቶ ምናምን አለ።
የሚሄደው። ዜና እንዳያመልጠው ምናምን።
እና ፊታውራሪ ጓንጉል አሁን ሬዲዮ ሲያቅራራ አባ ዘራፍ ጓንጉል አትልም እንዴ ብሎ አልል አለች ሬዲዮ።
ላስገጠሙ ማለት ነው።
የት አባቱ እኔን አያነሳም እንዴ ብለው ወረወሩት ይባላል።
ከየት እንደሚሰራጭ እንደሚመጣ አያውቁም። የዛን ያህል ብርቅ ነበረ። አዎ፣ ቴክኖሎጂ ብለን አሁን የምንለው ትልቁ እንትናችን ያኔ ያው ሬዲዮና ስልክ ነው የነበረው። ያው ቴሌቪዥን ከብዙ ጊዜ
ሌላው የእናት ሀገር ጥሪ ላይ ሐዋሳ ከተማ የእናት ሀገር ጥሪ ሲባል አስር አለቃ ግርማ አየለ ይባላል። የደርግ አባል ነው። ጠራኝና እንዲያው ነገ የአንድ የ15 ደቂቃ የጥቂት ጊዜ ትርኢት ታቀርብልናለህ ወይ አለኝ። እሺ ጓድ አልኩኝና አዘጋጀው። የእናት ሀገር ጥሪ ነው እና የእናት ሀገር ጥሪ መንግስቱ ኃይለ ማርያም ብቻ አይደለም የሚጠራው፣ ኢትዮጵያም ራሷ ትጥራ ብዬ ኢትዮጵያን አንድ ቆንጆ ሴት ፈልጌ ቀሚስ የባንዲራ የተሰራ ቀሚስ አልብሼ ምናምን ብዬ የበዓል ዕለት ሄድኩኝና ያው ወታደር፣ እንትን ማን ነው፣ ገበሬ፣ አስተማሪ፣ ተማሪ፣ ወዛደር፣ ሴት፣ ወንድ።
እሺ፣ እንትኗን ለማምጣት ፈልጌ ነበር፣ በአባት ሸማኔ ነኝ የሚለውን። እሺ።
እና ከህዝቡ መሀል ቀላቀልኳቸው። የሆኑ አክተሮችን ቀላቀልኩትና ኢትዮጵያን አልብሼ አክሊል ምናምን አድርጌ ልጆቼ ኢትዮጵያ ራሷ ትጠራ ብዬ ነው። ልጆቼ፣ ልጆቼ፣ እናንተ ጠንካራዎቹ ልጆቼ፣ እናንተ ጠንካራዎቹ ክንዶቼ፣ አያችሁት አካላቴን፣ ኩላሊት፣ አንጀት፣ ጉበቴን በዚህ ተቆርሶ ተገማምሶ ተከፋፍሎ አያችሁት ልጆቼ እያለች
እንደ ኢትዮጵያ
ትጣራለች። እና እዚያ ያስቀመጥኳቸው ልክ ከህዝቡ መሀል እንደወጣ ሆነው አይዞሽ እማማ የኔ ህይወት አውድማ ያንቺን ህይወት አሳጣኝ የኔ ህይወት ቁማ እያለ ይወጣል። ገበሬውም፣ ወዛደሩም፣ ተማሪውም፣ ሴቱም እንደዚያ በሲቃ ሲወጣ በቃ ህዝቡ ያለቅስ ነበር። በጣም የሚገርም ነው። ለምን ብዙ ነው ግጥሙ እኔ ያን ጊዜ እንትን ያልኩትና አሁን the next day እንግዲህ ወታደር ማነው ወዛደር፣ ገበሬ፣ ሴት፣ አስተማሪ፣ ወንድ እንደዚያ ሌላ ነው የነበረው። ደርግ ጽሕፈት ቤት ትፈልጋለህ ተባለ። በኋላ ስሄድ ልክ ወዲያ የአስተዳደሩ መግቢያ ዋናው በር ላይ ስደርስ ግርማ የደርግ አባሉ ሲጋራውን እያጨሰ ይጠብቀኛል። ውጭ በረንዳ ወጥቶ፣ ከ office ኡ ወጥቶ፣ ታች መሬት ወጥቶ።
ከእንትኑ በኋላ፣ ከዝግጅቱ በኋላ።
ዝግጅቱ the next day።
The next day.
ጠዋት ትፈለጋለህ ተብዬ 9 o'clock፣ 3 ሰዓት ከጠዋቱ በኋላ ከዛ ወደዚያ እስክመጣ ድረስ ይሄ ሰውዬ ሊያስረኝ ነው አልኩ። በቃ ሊያስረኝ ነው ወይ ሊገለኝ ነው።
ምክንያቱም
አንድ ነገር አለ ብዬ ተጠራጠርኩ። እኔ እንግዲህ ያንን ያቀረብኳት ኢትዮጵያ ለምንድን ነው ወታደሩ የሚጠራው? እሷ ትጣራ ብዬ ነው በራሴ ስሜት as an አርቲስት እንደ ደራሲ።
ስሜት ተነሳስቶ
እና ከዛ ምን ላድርግ አሁን እሱ ጋር ይሄ criticism የሚባል ነገር ጭንቅላት ውስጥ ላስቀምጥበት አልኩኝ። አለ አይደለም፣ criticism እንዳያስረኝ እንትን እንዳይለኝ አስቀድሜ እንደዚህ በ criticism እንዲያልፈኝ ብዬ ነው። እና ልክ እሱ ስደርስ ድረስ ይህን እያሰብኩ ነው። ለምን አንድ ነገር እንዳለ ገብቶኛል።
ያለ ምክንያት አልተጠራውም ብለው ነው።
አዎ፣ እንደ እንትኑ ያስታውቅሃል፣ እየተወራጨ ነው የሚጠብቀኝ። ትናንትና ያቀረብከው ቲያትር ከሞላ ጎደል ትርኢቱ ጥሩ ነበር፣ ግን ሴት፣ ወንድ፣ ወዛደር፣ ገበሬ አይዞሽ እማማ እያሏት ሲወጡ መለዮን የለባሹ ለምንድን ነው የተውከው አለኝ። ከየት እንደመጣልኝ አላውቅም። አውቄ ነው የተውኩት። ጓድ አልኩት። መለዮ ለባሹማ አሁን በዶሎ፣ በሐረር፣ በአስመራ በአሁኑ ሰዓት እኔ እናንተ እዚህ እያወራን ደሙ እየፈሰሰ ነው፣ እየተጋደለ። ኢትዮጵያ ለምንድን ነው ዝም ብሎ ቁጭ እንዳለ አድርጋ የምትጠራው? ለምንድን ነው? ለእሱ ረዳት የሚሆኑትን አጋሮችን
Already ስራ ላይ ናቸው ነው ማለት ነው።
አዎ፣ ስራ ላይ ናቸው።
እነዚህኞቹን መቀስቀስ የሚያስፈልገው።
አዎ። እና ለሱ አጋር የሚሆኑትን እነሱን ነው እንጂ እኔ መቀስቀስ ያለብኝ። እሱማ አሁን ደሙ እየፈሰሰ አጥንቱ እየተከሰከሰ አይደለም እንዴ? ለምን ትጠራዋለች ኢትዮጵያ? ምልህ አባት ጦረኞቹን ምናምን አለና okay ጨርሻለሁ ሂድ አለኝ።
ያኔ እንግዲህ ደራሲያኖችን ሙዚቀኞችም የሚሰሩት ስራ ያው ሳንሶርድ የሚደረግበት ዘመን ነው። ከመንግስት ፍቃድ ውጭ የሚታተሙ ነገሮች የሉም። እና ከድተው ወይ ሸፍተው እንዳይሆኑ ተብሎ ነው። ፖለቲካ የሚባለው በዛ ሰዓት ከባድ ነው። ያው ለሰው ልጅ በምክንያት በሆነውም ባልሆነውም ሰው ልጅ የሚሞትበት ጊዜ ነው። ግን ያ ዘመን ደግሞ ብዙ ኢትዮጵያዊ አገር ወዳድ የነበረበት፣ ህዝባዊነት ስሜት በፍቅር ተሳስቦ የሚኖርበት ዘመን ነው ብዬ አስባለሁ።
በጣም በጣም።
አሁን ካለው አኳያ ስናይ፣ ወደ art ኡ ስንገባ ብዙ የቲያትር ባለሙያዎች፣ የግጥም ባለሙያዎች፣ ደራሲያኖች፣ ተዋናዮች በሀብት የሚጠቀሱበት ደረጃ ላይ ደርሰዋል። ያኔ እንደው እናንተ በነበራችሁበት ጊዜ ወይም በምትሰሩበት ጊዜ እንግዲህ ብዙ እንደሚለው ሀብታችን ህዝባችን ነው የሚል አባባል አለ እና እንዴት ነበር?
ገንዘቡም የለም፣ ገንዘቡም ደሞዙም የለም። ግን የምታገኛት ገንዘብ ብሯ ውድ ናት ራሷ። ያን ጊዜ እኮ ዶሮ በ15 ሳንቲም ትገዛለህ፣ እንቁላል በ10 ሳንቲም ብዙ እንቁላል
አንዳንዴም ቆዳ ለቆዳ ተብሎ ስጋም በነፃ ይበላ ነበር ይባላል።
አዎ፣ ስጋ እንዴ ቆዳው ይወደድ ነበር ከስጋው።
ቆዳ ይወደድ ነበር ከስጋ ይባላል።
እና ብሩ ያው balance ያደርገዋል እንጂ ክፍያውማ በጣም ብዙ አልነበረም። የአንድ ሚኒስትር ደሞዝ 1500 ብር ነበር። እና በተለይ በደርግ ጊዜ በጣም በጣም አስቸጋሪ ነበር። በጣም አስቸጋሪ።
እነማን ነበሩ ያኔ አሁን በዛ ዘመን በጣም ታዋቂ፣ በስነ ጽሁፍም በቲያትርም በግጥምም ታዋቂ ሆነው እንደው ሙያተኛ ናቸው ተብሎ የሚጠቀሱ ስመ ጥቅስ የሆኑ?
ያው በ mostly እንግዲህ በኢትዮጵያ እንትን ዘፋኞች ሞልተዋል። ያው አንተ እንደምታውቃቸው ነፍሱን ይማር መሐሙድ አህመድ፣ እነ ጥላሁን ገሰሰ ያው ሀገር የሚያውቃቸው ናቸው። በ art፣ በዚህ በቲያትር ተውኔት እንትን አሁንም ምትክ የማይገኝለት ማን ነበር ስሙ? አሁ በ6 ወር ሀ እያለ የሰራው
አዎ።
ወጋየሁ ንጋቱ።
ወጋየሁ ንጋቱ። አዎ።
The best actor፣ ማንም የማይገኝለት፣ እስካሁንም ያላየሁኝ እሱ እና እሱ ነው እንግዲህ በአንደኛ ደረጃ በእኔ በኩል።
ወጋየሁ ንጋቱ ወደ መጨረሻ አካባቢ በምን ነበር የሚታወቀው? ካልተሳሳትኩ ፍቅር እስከ መቃብር በማንበብ፣ በመተረክ።
በማንበብ ያንን Narrate በማድረግ።
እሱን በመተረክ በዛ በጣም ይታወቃል። ሁሉም ሰው ስሙ ከዛ ጋር በጣም ይነሳል።
ያው እሱን እንግዲህ በሬዲዮ ስለሰማው ነው እንጂ በ actor ነት ነው እሱን የሚተካ anything ሆኖ የሚሰራ actor ነበር። Anything, any kind actor ሆኖ መስራት።
በእውነት እኮ አሁን እኮ ስናስበው አንዳንዴ ያን ያለ ገንዘብ እንደዛ ከልብ የሚሰራበት ዘመን፣ ሙያውን ወድጄዋለሁ የሚያሰኝበት፣ ስለወደድኩት ነው የምሰራው ይህን ሙያ ብለው የሚሉበት ዘመን ነው ያን። አሁን እኮ አንድ ሰው ገና ሲነሳ
አሁን እሱ the best actor የሚያጨሰው ግን ግስላ ሲጋራ ነበር።
ምክንያቱም በቂ አይደለም የሚያገኘው።
ከገቢው። እና ደግሞ አንድ the best actor እንትን አርቲስት ሰዓሊ ታደሰ መስፍን ይባላል።
የት?
እሱ እንደው በቃ ተራ ኑሮ የሚኖር ልጅ ነበር። እና የማስታውሰው አንድ ጊዜ ብሔራዊ ቲያትር ደርግ ይሄ የደርግ ምንድን ነው ስሙ ይሄ ሎጎ ፓስፖርት ላይ የሚወጣው አርማውን እንትን ለማለት አርቲስቶችን ሰበሰበ።
አርማው። ለማወዳደር።
ለማወዳደር ሄጃለሁ ኤግዚቢሽኑ ላይ። እና even አፈወርቅ ተክሌም ነበር፣ the famous artist። እና ሄደው የዚህ የታደሰ መስፍንን መረጡ። የደርግ አባሎች ናቸው። የደርግ አባል ወታደር አሁን ስለ art ምን አውቆ ነው? እና የእነዚህን አርቲስቶች እንትን ሄደና መረጠው። የታደሰ መስፍን ምንድን ነው ያደረገው? ዘንባባ ነው ዙሪያው፣
ዘንባባ በዳርዳሩ፣ ከውስጡ ደግሞ የኢንዱስትሪ
እና ጋሻና ጦር አድርጓል። በቃ እነዚህ ናቸው እና ወገልና እንትን
ያኔ ብዙ ጊዜ በቃ ሶሻሊዝምን የሚያንጸባርቅ።
የሶሻሊስት እንትን እና ወገልና መዶሻ ነው ምናምን አድርጓል። እና ይሄንን መርጠነዋል አሉ።
በጣም ይገርማል።
እና ግን አንበሳ አድርግበት አሉት። አላደርግም አለ።
Wow!
እንዴ ለምንድን ነው የማታደርገው አሉት። አንበሳ ጊደር ዘርጥጦ የሚበላ ተናካሽ አውሬ ህብረተሰባዊት ኢትዮጵያ እንዴት ይወክላታል?
በሌላ ቋንቋ ሌላ ትርጉም አለው ነው።
ተናካሽ አውሬ ነው።
አዎ እኮ።
ህብረተሰባዊት ኢትዮጵያን ሊወክል አይችልም አላቸው። No፣ አድርገው አሉት። እንግዲህ ወታደሩን የሚወክል ነው ማለት ነው አንበሳው። አሁን ምን አደረገ? አንበሳውን አደረገና በሙሉ ሰውነቱን በጋሻ ሸፈነው።
ጦርና ጋሻ። እሱ ምን አለ? የኢትዮጵያን ጀግኖች ለምንድን ነው ሲላቸው የኢትዮጵያን ጀግኖች የሚወክል ነው አሉት። የኢትዮጵያን ጀግኖች የሚወክል አድዋ ተዋግተው ያሸነፉበት ጋሻና ጦሩን አድርጌያለሁ አለ። ተከራከራቸው።
በጣም ደፋር ነው።
አዎ፣ ተከራከራቸው። እንግዲህ የእሱ ሕሊና ነው እና አድርግ አሉት። በቃ ትእዛዝ ሆነ። አሁን እምቢ አለው አይደለም ሕሊናው። አንበሳውን አደረገና በሙሉ ከጅራትና ከአፉ በስተቀር በጋሻው ሸፈነው።
የሚገርም ባለሙያ ነው።
ጋሻውን በውስጥ አድርግና በላይ አድርግ፣ ይህንን ጋሻውን በውስጥ አድርግ አንበሳውን በላይ አድርግ አሉት። በኋላ በቃ እነሱ ባሉት ሆነ።
አዎ፣ የሚገርም እኮ ነው። አሁን ድረስም እኮ ራሱ ይሄ በኪነ ጥበብ ዙሪያ ላይ ባለሙያዎች ከራሳቸው የመጣላቸውን ነገር ነው ለሕዝብ በብዛት ማድረስ የሚፈልጉት እንጂ ሰዎች እንደዚህ አድርጉልን ወይም እንደዚህ አድርጉ ሲሏቸው አይመቻቸውም። ወይም ደግሞ
የህሊና ጉዳይ እኮ ነው። ከህሊና ካልመጣ እንዴት አድርገህ እንትን ትላለህ?
ግን አሁን ባለፈው እንደው ይሄን ካነሳን አንድ ፕሮግራም ላይ ያየሁትኝ በደርግ ዘመን ያው እንደምናውቀው ብዙ አርቲስቶች ወይም ሙዚቀኞች ከእያንዳንዱ አልበማቸው ላይ የአገር ጉዳይ መዝፈን እና ማቅረብ ግዴታ ነበረ። ከነዚህ ውስጥ ለምሳሌ በብዛት የምናውቀው አርቲስት ፀሐዬ ዮሐንስ ስለ ሀገር ብዙ ዜማዎችን አዚመዋል እና አሁን ላይ ስናያቸው ያኔ በግዴታ የተሰሩ አይመስሉም። ምክንያቱም እነዛ የሀገር ፍቅር ስሜት ያላቸው ሙዚቃዎች ዘመን ተሻጋሪ ሆነው በአሁኑ ትውልድ ላይ በጣም በየመድረኩ እየተሰሙ ወይም እንደገና እየተሰሩ ይገኛሉ። ወይም በእነዚህ cover ሙዚቀኞች በሚባሉት በእነሱ ድምፅ እየተሰራ ነው እና እንደዚህ ተገዶ የተሰራ አይመስልም። እንደው ያኔ ደርግ ማስታወስ እንበለው ወይንስ እንደው አርቲስቶቹ ቢባሉም ቢነገራቸውም የራሳቸው የሀገር ፍቅር ስሜት ስለተጨመረበት ነው እንደዚህ በጣም ተወዳጅነትን ያተረፈው?
አዎ፣ አንደኛ ከልባቸው ምልህ ግጥሞቹ የሚዘፍኗቸው የሚወጡት ግጥሞቹም ገጣሚዎቹም የሚዘፍኑት የሚያስተላልፉት መልእክት ትምህርታዊ እየሆነ ነው። አሁን እንደውም የመጀመሪያዎቹ እንደውም ዘፋኞቹን ረሳኋቸው እንጂ መጀመሪያ ሴቶቹ እንደዚህ ፓሪሞድም እንትን miniskirt ሲለብሱ ምናምን አለ አይደለም? ፓሪሞድ ለብሳለች ጆንያ፣ እሷን የገባ ሰው አህያ፣ ሰዓት አድርጋለች ቆርቆሮ፣ እሷን ያገባ ሰው ደንቆሮ እያሉ ትግል ነው እንግዲህ።
በተቃራኒው ማለት ነው።
አዎ።
ገና ማህበረሰቡም እየሰለጠነ ስለሆነ ከረጅም ቀሚስነት ወደ አጭር ሲመጣ፣ አዎ፣ ለነገሩ እንዲያውም እኔ አስታወስኩኝ አንድ ሙዚቃ ነበረ፣ ሹካ፣ ስለ ሹካ ማንካ የተዘመረ፣ ባልሳሳት መልካሙ ተበጀ ይመስለኛል። የሰው እጅ ሊያስመስሉት አንድ አውራ ጣት ቀረው እንጂ ምናምን የሚል ግጥም ነው እና ሳስታውስ እኔ ራሱ አሁን ያኔ እንግዲህ ያው በእጅ መብላት ባህል ስለሆነ ወደ ሹካ ማንካ ስንመጣ ያው አምስት ነገር አምስት ጣትነት የለውም፣ አራት ብቻ ነው ያለው እና የሰው እጅ ሊያስመስሉ ያመጡት ግን አውራ ጣት ቀረው ምናምን የሚል ሙዚቃ ነው። በእውነት ነው እና ያኔ ትግል ነው። አዎ፣ ስልጣኔም ኪነ ጥበብ እንግዲህ ትልቁ እንትኗ ያው ማሰልጠን ነው። ማህበረሰቡን ለስልጣኔ ትልቅ ቦታ አላት እና
አዎ፣ የምልህ እንደው በአጠቃላይ አማርኛችን ያዘለው በውስጡ እንትን የሚለው ያረገዘው ብዙ ቁም ነገር አለ እና አሁን ማን ነበረ?
መልካሙ።
ያኛው ቅድም አሁን የሞተው ያኛው እንደ ፈረንጅ የሚጫወተው ማን ነው?
አዎ፣ ወጋየሁ።
ዘፋኙ last year የሞተው።
የኛ ሰው የኛ ሰው።
ነበር። ወዮ ጉድ! አፌ ላይ እያለ ጠፋብኝ። ያ ጥቁር ግስላ።
አለማየሁ እሸቴ።
አለማየሁ እሸቴ። አሁን ይሄ ትልቅ revolutionary ነው። ያ ጥቁር ግስላ ደም ሸቶታል እያለ እኮ ነው የሚጫወተው። የሳውዝ አፍሪካውን የምኑን አለ አይደለም?
ከ modernity በዛ ሰዓት።
በጣም፣ አዎ፣ በጣም ልክ international የሆነ ጨዋታ ነው። ምዬ እኔና አንቺ ሽሮና የጎረቤት ፍቅር ምግብ እያሸተትሽ ኑሪ፣ ምዬ እኔና አንቺ ሽሮ እናሯሩጥ እያለ እሱ ነው የዘፈነው። ኢትዮጵያን ነው እምዬ አስመስሎ እናቱን፣ ድሃ እናቱን አስመስሎ ስለ ኢትዮጵያ ነበር የሚዘፍነው። እና even ገጠር ውስጥ ብትሄድ፣ አሁን እኔ ገጠር ውስጥ የምሰማቸው ቀረርቶዎች ያን ጊዜ አባይ ድልድዩ ሲሰራ እንግዲህ አባይን ለማለፍ፣ አባይን እንትን ለማለት፣ ለመሻገር ለሽፍቶች ቀረጥ እየሰጠህ ነበር የምታልፈው።
የሚያሻግሩት።
የምትሻገረው አባይን። አሁን ድልድዩ ተሰራ አይደለም? እና አቅራሪው ምን አለ? አባይ አረጀ አሉኝ ሽበት ቀላቀለ፣ አንድ ሰው ብቻውን ያሻግር ጀመር አለ።
በአንድ ሰው ሰየመው ድልድዩን።
አንድ ሰው ብቻውን ያሻግር ጀመረ።
በጣም ይገርም ነው።
አደባባይ ቁመህ ዳኛ ሲያደላብህ ሸርክተው ሸርክተው አይልም ወይ ልብህ ይላል እኮ።
ሸርክተው ሸርክተው
አይልም ወይ ልብህ። እና ይሄን ስትሰማ እንግዲህ ራሱ ይሄ እንግዲህ ሀሁን ያልቆጠረ ሰው ነው የሚገጥመውና የሚዘፍነው።
በውስጥ አለ ይሄ።
ከውስጣቸው የሚፈልቀው እንትን በጣም በጣም በጣም።
ለነገሩ አሁን በአሁኑ ትውልድ ላይ የምናየው በጣም በጣም ብዙ የከተማ ልጆች ወደ ገጠሩ እየሄዱ የገጠርን ሰዎች አገጣጠም፣ ባህል፣ ንግግር ምናምን የሚባሉትን በማተኮር በመማር አሁን ከተማ ላይ እየመጡ የእውነት የእውነት የገጠር ልጆች የሚመስሉ ብዙ አርቲስቶች ወጥተዋል፣ ብዙ ተዋናዮች ወጥተዋል። በጣም በጣም እንዳውም እንደ ከተመኛ ከመሆን በአሁኑ ሰዓት እንደ ገጠረኛ መሆን የተመረጠበት አዎ፣ በጣም በጣም።
አይ፣ አሁንማ በጣም ይመረጣል። እንደ ቁም ነገራቸው፣ ቁም ነገሩ የሚጫወቱት የሚያወሩት፣ ገጠሩ ህዝብ እኮ civilized የሆነ ህዝብ ነው። Civilization፣ የኢትዮጵያ civilization በጣም ከጥንት የመጣ ስለሆነ የገጠሩ ሰው የሚናገረው ቋንቋ ከምድር አሁን ዶክተር የምትለው ፕሮፌሰር የምትለው ከተማረው ትምህርት በስተቀረ ሰውን ለማስታረቅ ወይም ሀገርን እንትን ለማለት ብዙ ከገጠሩ የተሻለ አይደለም።
እውነት ነው።
የባሰ ምሁር ሞልቷል። እርግጥ ብዙ ቁም ነገረኞችና አዋቂዎች አሉ። ግን የገጠሩ ህዝብ ሰው ሲጣላ ማስታረቅ፣ ዋሽቶ ማስታረቅ፣ ዋሽቶ ማጣላት ነው እንጂ መጥፎ፣ ዋሽቶ ማስታረቅ ጥሩ ነው ይለዋል።
እንደው ይህን ካልነ ያው ከዚህ ቀደም እንግዲህ እንዳወራነው እንዳወጋነው ኬንያም እንደኖሩ ገልጸውልኝ ነበርና የኬንያ ኑሮስ እንዴት ነበረ? እንደው ከእርስዎ ሙያ ጋር በምን መልኩ ይሄድ ነበር? ወይም ደግሞ እንደው ገጠመኞቹም ካሉ።
ኬንያን ካመጣኸው ኬንያ እንዴት ሄድክ በለኝ።
እሺ።
እንግዲህ ጎንደርና ጎጃም ስራ አስኪያጅ ሆኜ ስሄድ ጎንደር ነው እንትኔ። ከዛ ቢሮ የሚል ቲያትር ያው ሲዳሞ ያሳየሁት ነው። እሱን ጎንደር ሳሳይ እንግዲህ ጎንደር ስሄድ የጎንደር አርቲስቶች ዘፈን ነው የነበረው። እነ ይርጋ ዱባለ፣ ጋሻው ላቸውም ነበረ። በጊዜያዊነት ሂዶ እነ የጎንደርን ባህል ለማሰልጠን በዘፈኑን እንትን ለማለት እዚያ ነበረ። እኔ እዚያ ተመድቤ ስሄድ አግኝቼዋለሁ። እዚያው ነበረ እና እነ ታማኝ ታማኝ በየነ ገና ልጅ ነው ያን ጊዜ።
ታማኝ በየነ።
እነሱ ነበረ ያን ጊዜ እሱ ያስተዋውቃል።
አስተዋዋቂ የመድረክ አስተዋዋቂ ነበር።
አዎ፣ የመድረክ አስተዋዋቂ ነበር። ከዚያ ወደ ቲያትር ዓለም ለወጥኳቸው።
ኦ፣ ታማኝንም ደርሰውበታል።
አዎ፣ እኔ ነኝ ያሰለጠንኩት። ታማኝን የቲያትር መድረክ አሰለጠንኩት። አሁን እዚህ እኮ ናሽቪል መጥቶ ጆሮዬን ይዞ መድረክ ላይ ያወጣ ጋሽ መሳይ ነው ብሏል። እዚህ መጥቶ እንደነበርክ።
እዚህ በነበረበት
ግን እኔ ጆሮውንም ይዤው አላውቅም።
ለአባባል ነው።
ደግሞ አሜሪካን አመጥቶ ጆሮዬን ይዞኛል ብሎ ሊከሰኝ። እና anyway ልጁ talented ነው፣ በጣም ጀግና ልጅ ነው። በራሱ talent ያው የቲያትር ተውኔት አሰለጠንኩት። ከዛ እኔ ችግር ነበረብኝ፣ ከጎንደር ካድሬዎች ጋር ተጣላሁ። ቲያትሩንም አናርኪስታዊ ጠባይ ያለው አሉኝ ምናምን ብዙ ነገር ደረሰብኝ።
ይተረጎማል።
እና ሻለቃ መላኩ ቲያትሩን ወይም ደግሞ ወደ ቲያትር መለወጡንም ወዷል፣ ኪነቱን ደግሞ ይወዳል። ገንዘብም እዛ እየደጎማቸው ነው ኪነቶቹ የነበሩት። እና አሁን የሆነ የጎንደር ኮሚሳር መስከረም እንትን የራሱን ፕሮግራም አወጣ፣ እኔም የራሴን አወጣሁ። ብዙ ነገር ተፈጠረ። Anyway እና እነሱ ተፈራርመው ከሰጡት ችግር ነው ሲባል ሰምቻለሁ። አሁን መጀመሪያ ሲዳሞ ታስሬ ሳለ ነው መጥፋት የፈለኩት።
እንግዲህ ከፖለቲካ
በፊት ሳልመጣ። አሁን ያ ሁሉ ተጨመርና እዚህ ደግሞ እነዚህ ካድሬዎቹ ጠመዱኝ። እንደው እንዳላወራ ውስጡን ብዙ ጊዜ ይወስዳል ብዬ ነው። እና ሲጠምዱኝ አሁን እንግዲህ መጥፋት አለብኝ አልኩኝ። እና ቢሮ የሚለውን ቲያትሬን በደንብ አዘጋጀውና ሻለቃ መላኩ የጎንደርን ባህል ላስተዋወቅ ኢትዮጵያን ልዞር ነው አልኩት። ይሄማ አምባሳደር መሆንህ ነው አለኝ። በጣም ጥሩ። እዚያ አዘጋጀሁና ለልጆቹ ለዚህ ለኪነቱ ቡድን ዩኒፎርም አሰፋሁ። አረንጓዴ ዩኒፎርም ሸሚዝና ሱሪ። ከዛ እነሱን ያስኩና በአውቶቡስ ባህር ዳር አሳየሁ፣ ደጀን አሳየሁ። ደጀን ላይ
ቲሙን በመያዝ ማለት ነው።
ካሳዬ አራጋው የሚባል ነበር የደርግ አባል። አየና ቲያትሩን ጎንደሮች አስተማሩን አለ። ጎንደሮች አስተማሩን፣ በጣም ትልቅ እንትን ነው ምናምን አለ። እዚያ ቲያትሩን እያሳየን አዲስ አበባ ስንደርስ ብሔራዊ ቲያትር ፕሮግራም ያስኩላቸው።
በመቼ ነው ይሄ?
1972 በኢትዮጵያ አቆጣጠር፣ 79 በአውሮፓ አቆጣጠር። እና ብሔራዊ ቲያትር አሳዩ። እኔ ፕሮግራም እንዳይያዝባችሁ ሐዋሳ ነው የምታሳዩት መጀመሪያ፣ ከዚያ ዲላ ምናምን እያላችሁ ሌላም ክፍለ ሀገር እንዞራለን አልኳቸውና ምክትል መሪ አድርጌው ነበር አውላቸው ደጀኔን። እኔ ነኝ መሪው፣ ግን አውላቸው ደጀኔን እንደምጠፋ ስለማቅ ምክትል መሪ አድርጌው ደብዳቤ ሰጥቼዋለሁ። ከዚያ ጋሻ አውላቸው አንተ ትመራቸዋለህ። ገብሩ ካሳን ታውቀዋለህ? ጎንደር አስተማሪ ነበር፣ እሱም አለ። ሽማግሌዎች ናቸው ሁለቱ። እና እነሱን እዚህ ያሳዩ ብዬ እኔ ሲዳሞ በቴሌቪዥን ተነግሯል፣ በሁሉም ነገር የጎንደር ባህል አዲስ አበባ ገባ ተብሎ እዚያ በአዲስ ዘመን ጋዜጣ ወጥቷል።
ፕሮግራሙ
ያን ጋዜጣ ይዤ ሲዳሞ ሄድኩ።
ይሄ የጎንደር ባህል የምንለው እነ ማነው ስሙን ያካት ነበር ያለ እኔ ማነው ስማቸው?
እነማን?
የጎንደር ባህል ቡድን ማስንቆ ተጫዋቹ።
ይርጋ ዱባለ። አዎ፣ ይርጋ ዱባለ አለ፣ ታማኝ አለ። ታማኝ ልጅ ነው ያን ጊዜ። እና እነሱን ይዤ እኮ ነው። In fact ታማኝ ለመጀመሪያው ጊዜ ሳይሆን አይቀርም አዲስ አበባ ለማየት። እና ከዛ
ማለት ከእርስዎ በኋላ ሌላ አሰልጥኖታል ያን ቡድን አሁን?
ከዚያ በኋላ ያሰለጠናቸው ደግሞ ይኖራል። ከቀለም ወርቅ ነው ማን የሚባል።
አሁን የባህል የምንድን ነው የእስክስታ ንግስት የምትባለው ጎንደሯ ልጅ ማነው?
አላውቃትም። የአሁኑን የአሁኑን
የእሷ ባለቤት ነው። የንዬ ባለቤት።
ከ72 በኋላ ያለውን አላውቀውም። እና እነ ሰርካለም ምናምን የሚባሉ ናቸው።
አውቃታለሁ።
ያን ጊዜ እነሱ ናቸው በእኔ ጊዜ የነበሩት። አሁን ሲያትል ነው እነሱ ናቸው።
ሲያትል ያለችው።
እኔ
ማሬ እነ ሰርካለም።
እና እነ ታማኝ፣ እነ ሰርካለም፣ ብዙዎችን ስማቸውን ረስቸዋለሁ። እና እኔ እንግዲህ ፖስተር እየለጠፍኩኝ ሲዳሞ ዲላ አውራጃ ገዢው ጋር ውስኪዬን እየጠጣሁ ራት እየበላን የሲዳሞ ባህል ሊመጣ ነው ምናምን እያልኩኝ ፖስተር እየለጠፍኩ እነሱንም እያነጋገርኩ ከዚያ ሞያሌ ስደርስ አውራጃ ወረዳ ገዢው ምናምን እዛ እነሱ ጋር ምሳ በልተን ምናምን ብለን ፖሊስ መደብልኝ የሚከታተል።
ከኢትዮጵያ መንግስት በኩል?
ነው፣ እዚያ ወረዳው የሞያሌ ወረዳ።
የሞያሌ፣ አዎ።
እና አብሮኝ የሚይዘው ማለት ነው። ከዚያ ያንን ፖሊስ ወስጄ አንድ ማንቆርቆሪያ ጠላ፣ ማን ነው ጠጅ ግጥም አድርጌ ያጠጣሁትና አሰከርኩት። ከዚያ ወደ ሞያሌ ኬንያ የሚሻገርበትን አንድ ሽቶ አለ፣ እሱን ገዝቼ መምጣት እፈልጋለሁ አልኩት። በላይ በላይ በኩል እያደረገ ወሰደኝ በእግሬ። ከዚያ ተሻግሬ ለፖሊስ እጄን ሰጠሁ ማለት ነው። እነ ታማኝ እዚያው ቀሩ። እኔ እንግዲህ እዚያ ይሄ የኛው የስደቱ አሁን ቅድም የጠየከኝ እንግዲህ የኬንያው ደግሞ የስደት ኑሮ አሁን ነው የሚጀምረው። እና ከዛ መርሳቤት 21 ቀን ቆየሁ። መርሳቤት እነ ታማኝ አሁን የኔን ቲያትር ያሳያሉ። እኔ ጠፍቼ
በምክትሉ።
አዎ። ወደ ከፋ ሁሉ እኮ ሂደዋል። ቲያትሬን ቢሮውን እያሳዩ። እና ከዛ አንድ ሰውዬ በአውሮፕላን መጣ፣ ፒልኪንግተን የሚባል። እና ሂዶ ኢሚግሬሽን አለቀኝ ብሎ እኮ ነው፣ ያንተን ጉዳይ ገና ኢትዮጵያ እያጣራን ነው፣ እየተነጋገርን ነው ይሉኛል። ሊመልሱኝም ነበር። እዚያ ሞያሌ ደግሞ ተሻግረው መጥተዋል እኮ ሊወስዱኝ፣ የኢትዮጵያ ወታደር ተሻግረው መጡ። በኋላ አንድ አረብ እንግዲህ ደክሞኝ ስለነበረ ልብስ ደራርቤ ለብሼ አንድ አሊበርጎ ለጊዜው 2 ብር ተከራይቼ አርፌ ነበር። እዛ በቃ ገብተው በቃ እዚህ ነው የነበረው ምናምን ብለው ኮሎኔሉም የብርጌድ አዛዡም ተሻግረው መጡ። እኔ ፖሊስ ጣቢያ already እጄን ሰጥቻለሁ። በኋላ ያንተ ሰዎች መጥተዋል ሊያነጋግሩ ይፈልጋሉ አሉኝ የኬንያ ፖሊሶች። እንዴ እኔ ጠላቶች ናቸው። ማን በምን በ international ሕግ ሂዱና እጅ ስሰጥ አነጋግሩ የሚል አለ? እንዴት ነው እንደዚህ የሚሆነው ምናምን አልኳ። በቃ ሽጉጥ ስጡኝና እሱን ይዤ trigger ኡን ይዤ አነጋግራቸዋለሁ አልኳቸው። በኋላ ደብድበዋቸዋል። ሆቴል ያረፍኩበትን ሆቴል ሁሉ ሰው ሰባብሮታል። እና አንድ አረብ ታስሯል መጥቶ እና ማታ እስር ቤት ተገናኘን። እኔ ለ security ሲሉ እስር ቤት አስገቡኝ። እና ያ አረብ ስማ አለ፣ አንተ የዛሬ ወር አንድ ሰው መጣ እንዳንተ ትልቅ እንትን ነው ተብሎ እሱን ይዘው እነዚህ የኬንያ ቅዘናም ነው አለኝ። የኢትዮጵያ ወታደር ከባድ ነው አለ።
ጠንካራ ነው።
እና አንተን አሁን ይሰጣል አለ።
አሳልፎ ሊሰጥ ይችላል።
አዎ ይሰጥሃል። ስለዚህ አንተ በደርግ ጥይት ይሞታል አለ። ይቅር አለ። አንተ ይሄዳል በላንድ ሮቨር፣ ያ ላንድ ሮቨር ጠምዝዘህ ገደል ግባ አለኝ። እና ሌሊቱን በሙሉ ላንድ ሮቨሩን ይሄ መስታወት ያለውን የተዘጋ ከኋላ ነው የሚያስቀምጡት፣ ወይስ ዘልዬ ሹፌሩን መያዝ እችላለሁ እያልኩ ነው ሳስብ ያደርኩት። እና በቃ ከዛ ነጋ። ዓርብ ነበር ቀኑ። ቅዳሜ አለፈ፣ እሁድ አለፈ። ሰኞ ዕለት አንድ truck፣ ትልቅ truck ቆሟል። ከዛ በዚያ truck አሳፍረው ወደ መርሳቤት አመጡኝ።
ከዛ እዚያ እንግዲህ 21 ቀን ቆየሁ። ያ ባለ አውሮፕላኑ መጣ፣ አነጋገራቸው። በቃ እኔ ትመጣለህ ናይሮቢ እና በመጣህ ጊዜ እኔን ማንም ያውቀኛል እና እኔ ቤት ና አለኝ። ያ ባለ አውሮፕላኑ። በኋላ እሱም ጋር ባለውኝ ቀንም አለቀኝ አሉ። ከዛ አንድ ሌላ ሃንስ ማየር የሚባል ደግሞ መጣ። I don't know ምን እንደሰሙ አይገባኝም። እና መጣ። እሱ አንድ ኢትዮጵያዊ ኦሮሞ ተወላጅ ልጅ አለ። እሱ ነበር የሚንከባከበኝ ቀን ቀን። ከዛ እነሱ እንግዲህ ተነጋገሩ። ጫካ ውስጥ ጠብቀኝ አለኝ። ጫካ ውስጥ ጠበቅኩት። በኬንዳ ሸፍኖኝ ናይሮቢ ገባሁ ማለት ነው።
Wow። ስለዚህ ወደ ናይሮቢ
ሁለተኛ ስደት።
ሰውየው ባለውለታ ነው ማለት ነው።
በጣም ባለውለታ፣ እንትን ነው፣ Catholic Charity የሚሰራ ነው።
እና ከናይሮቢ ከገቡ በኋላ እንዴት ነው ኑሮ? ከእንደዛ አይነት ኑሮ ወጥቶ እንግዲህ ከጥበቡም ከምኑም መራቅ አለ፣ ባህሉም ቋንቋውም ይለያል። የኬንያ አወጣጡ ምን ነበረ ዓላማው?
Well፣ እንግዲህ እኔ ያን ጊዜ ደንቆሮ ነኝ። ምንም እንደው ገንዘብ እንኳ ከ border ስሻገር 100 የኢትዮጵያ ብር ነው ይዤ የተሻገርኩት የነበረ። እኔ እንደው ስወጣ United Nation ተቀብሎ የሚያንበሸብሸኝ ነው የሚመስለኝ የነበረ። እና አሁን ችግር ተፈጠረ፣ አመለከትኩ። የማውቃቸውን ሰዎች አገኘሁ። ስማቸውን ለመግለጽ አልፈልግም። ሊረዱኝም አልቻሉም።
ኢትዮጵያኖች?
አዎ፣ ኢትዮጵያ እንደው በጣም ቅርብ የሆነ ሰው። እና ከዛ በሶስተኛው ቀን United Nation ተቀበለኝ። ከዛ እንግዲህ በ United Nation ስር ነው የሆንኩት። በጣም ናይሮቢ በእኛ ጊዜ ትምህርት ለፈለገ መማር ይችላል።
ጥሩ
የሆነ ቢዝነስ ለመክፈት ብድር
ስደተኛ የሚከበርበት ዘመን ነበር ያኔ።
ብድር ይሰጣሉ። እና በጣም ተዝናንተን እንደውም ለጥቁሩ ሁሉ ምሳሌ ሆነን ጥቁሩ የማይበላበት የማይገባበት ሆቴል ሁሉ እኛ እየገባን እዛ እኛን እያየ በቃ ይገባ ነበር።
ድፍረቱ ምናምን። ምን ያህል ቆዩ ከናይሮቢ?
ናይሮቢ 10 ዓመት።
10 ዓመት። 10 ዓመት ሲኖሩ በምን ሙያ ስራ እየሰሩ ቆዩ?
ምንም ስራ የለም።
ስራ የለም። በቃ በ United Nation በሚገኘው benefit
በ United እና እኛ በራሳችን እንግዲህ ደላላም ሁኛለሁ። ይሄ precious stones ድንጋይ፣ ይሄ ruby ምን መደለል እና ማሻሻጥ፣ ፈረንጆች ያውቁኛል። ለእነሱ እንትን ማለት።
በቃ ያ ሁሉ ሙያ ቀረ ምናምን።
ታክሲዎች እዚያ ሆቴሉ የሚደረደሩ ታክሲዎች አሉ። እኔ ትልልቅ ሆቴሎች ነው የምገባው፣ እገባለሁ። ከዚያ ፈረንጆችን ጋራ ኪሊማንጃሮ፣ ታንዛኒያ ወደዛ ሂደው የሚመለሱ ሞምባሳ ታክሲዎቹ የኔ ናቸው። እዚያ ሰፈር ያሉት የኔ ግን አይደሉም።
ሰዎቹ
ሰዎቹን የኔ ናቸው። አከራያቸዋለሁ። 1500 አከራይቼ እንደሆን 700ውን እዚያ ተቀብዬ 700ውን ለሾፌሬ ስጥልኝ ይለዋለሁ። እነሱም አዎ መኪናው የእሳቸው ነው ነው የሚሉት። በቃ hustle እያደረግክ መኖር ይሉታል።
የሚኖርበት።
አዎ፣ እንደዚያ እያደረግ ከዛ አንድ ግሪክ ደግሞ አወቅኩኝ። እሱ ደግሞ ገንዘብ ሰጠኝና ቆዳ ነጋዴ ንግድ ጀመርኩ ከእሱ ጋር በ partner ነት ኤልዶሬት የሚባል ቦታ እና እዚያ godown እንትን ብዬ ከእሱ ጋርም መኪናም ገዝቶ ሰጠኝ። እሱ ጋርም ኖር ነበር።
ያኔ እንደው ወደ ናይሮቢ ሲሄዱ እንዴት ነበር ቤተሰቦ፣ ልጆች፣ ትዳር የሚባለው ነገር እዛው ኢትዮጵያ ቀረ ማለት ነው?
ልጆችማ ኢትዮጵያ ናቸው፣ ስደተኛ አይደለሁም
እኮ እርስዎ ሲሰደዱ ልጆች፣ ቤተሰቦች እና እንዴት ነበር ለማለት ፈልጌ ነው። እንደው ግንኙነቱ ከዛስ በኋላ እንዴት ተገናኛችሁ ወይ?
Well፣ እሱ ሌላ ታሪክ፣ ሌላ ደግሞ ታሪክ ነው እሱ። ልጆችን እንዴት እንዳስመጣኋቸው ሌላ ቲያትር ሌላ ቲያትር ነው።
ወደ ኬንያ። ወደ ኬንያ። ከኬንያ ወደ ዩናይትድ ስቴትስ ከ10 ዓመት በኋላ በመቼ መጡ ማለት ነው?
1990።
በ1990 ወደዚህ እና የት ነው ያረፉት ያኔ?
እዚሁ ናሽቪል።
ናሽቪል፣ ከኬንያ በቀጥታ ናሽቪል ነው። ከዛ ጊዜ ከ1990 ጀምሮ እስካሁን ድረስ እንግዲህ ተመልካቾቻችን በመመልከት ላይ የምትገኙት እንግዲህ አዲስ ቲቪ USA ከ United States of America ለኢትዮጵያኖች በፌስቡክ እና በዩቱብ ቻናል የሚሰራጭ የማህበራዊ ሚዲያ ነው። አቶ መሳይ አንዳርጌ እንግዲህ ያለፈ ህይወታቸውን በቲያትርና በግጥም፣ በደራሲነት እንዲሁም በተዋናይነት የነበራቸውን ቆይታ እየተወያየን እስካሁን ድረስ ቆይተናል። እና አቶ መሳይ እንግዲህ ከ1990 እስካሁን ድረስ በዚህ በናሽቪል ቴነሲ ግዛት ውስጥ ይኖራሉ ማለት ነው። ይህን ያህል ዓመት እንግዲህ ብዙ ዓመት ነው፣ ወደ 30 ምናምን ዓመት ነው። እና ወደ ኢትዮጵያ የመሄድ እድሉ ነበረ ተመልሶ?
አንድ ጊዜ ሄጃለሁ። ለሰርግ ሄጄ መጥቻለሁ። 2004 በፈረንጆች አቆጣጠር።
እና ያን እንዴት አዩት? እንደው ከሙያው አንጻርም ከህብረተሰባችን ሀገራችን እንግዲህ በዛ ዘመን ደግሞ ትንሽ ለየት ያለም ስርዓት ስለነበረ ለእርስዎ እንዴት ነበረ?
Well፣ እኔ አንድ 2 ወር ነው ቆይቼ የመጣሁት ኢትዮጵያ። ደስተኛ አልነበርኩም። ለምን? የወያኔ ግዛት ስለሆነ፣ የወያኔ ጊዜ ስለሆነ፣ እኔ ደግሞ የቅንጅት የዚህ ያለሁበት state ሊቀመንበር ሆኜ እታገል ስለነበረ ምንም ደስተኛ አልነበርኩም።
በፖለቲካው የሚሳተፉ ነበር?
አዎ፣ ፖለቲካ እድሜ ልኬን ከናይሮቢ ጀምሮ እዚህ በቃ ሁልጊዜ ኢትዮጵያ እንደሄድኩ ነው። አሸንፈን
በልቦና እንግዲህ የተለያዩ ተቃዋሚዎች ሲመጡ እነሱ ጋር ፖለቲካ join በማድረግ ምናምን እንደዚህ አይነት ስሜት ይፈጥር
ተግባር፣ ቅንጅት፣ ተግባር የሚባል ራሱን ስሙን ያወጣሁት እኔ ነኝ ተግባርን። እና እኔ ጸሐፊ ነበርኩ። ሁለተኛ ጸሐፊ፣ አንደኛ ጸሐፊ የ Ethiopian Review ባለቤት የነበረው ማነው ስሙ?
ኤልያስ።
ኤልያስ ክፍሌ። እሱ አንደኛ ጸሐፊ፣ እኔ ሁለተኛ ጸሐፊ ሆነን በኋላ ad hoc ኮሚቴ ነበር።
ኤልያስ እዚህ ይኖር ነበር ወይስ ባለበት? እዚህ ይኖር ነበር ወይስ ባለበት?
No፣ no፣ እሱ ባለበት፣ እኔም ባለሁበት። እና ዋናው እንትን አንተዋወቅም ሰዎቹ የመሰረትነው ይህንን ad hoc ኮሚቴውን። በኋላ ስም አውጡ ሲባል ሁላችን አወጣን። እኔ ተግባር አልኩ። ተግባር ይሻላል ተብሎ ሆነ። እና ሰዎቹ 25 ሰዎች ነን የመሰረትነው። አንተዋወቅም። ከጀርመንም አለ፣ ከእንግሊዝም አለ፣ ከእስራኤል፣ ከካናዳም እንዲህ ብዙ የተውጣጣን እስካሁን ድረስ ተያይተን አናውቅም።
ይገርም። እንደው ወደ art ኡ ስንመጣ እንደምናውቀው ከእርስዎ በኋላ ብዙ አርቲስቶች ከኢትዮጵያ ወጥተው በተለያዩ አሜሪካ ግዛቶች ይኖራሉ። ከነዚህ ውስጥ አሁን ለምሳሌ ብንወስድ አለምፀሐይ ወዳጁ እንደ ወደ አሜሪካ ከመጣች ጀምሮ በ art ኡ ላይ በጣም ብዙ የሚባሉ ስራዎች ለመስራት፣ ባለሙያተኞችን ለማሰባሰብ የሞከረችበት መድረኮች ብዙ አሉ። ከዚህ ውስጥም አንዱ እንዲያውም እዚህ ናሽቪል ድረስ ይዛ የመጣችው ቲያትር ነበር፣ የአፄ ቴዎድሮስን ቲያትር። እና እርስዎ እንደው ናሽቪል ሲኖሩ ከነዚህ አርቲስቶች ጋር በመገናኘት፣ በመቀናጀት ወይንም ደግሞ በግል እንደው ለዚህ ለአዲሱ ትውልድ የሚሆን ነገር አልታሰበም?
Well፣ አንድ ጊዜ ናይሮቢ ማነው እኔ ራሴ one man show ለማሳየት እንድትረዳኝ ብዬ እሷም ጋር ሄጄ ነበር። ሁኔታዋ ሁሉ እንትን አላለኝም። የምልህ እንጃ ስራ በዝቶባትም ይሁን ምን ይሁን ብዙ እንትን አላየሁም እና ተውኩት። ከዛ ሌላ እዚህ ሀገር ቲያትር ለማሳየት ደቂቃ ሁሉ ገንዘብ ነው እና ማንም ሰው መጥቶ ከአንተ ጋር አብሮ actor፣ አንዱ actor በአንድ ጊዜ ከቀረ ሁሉ ነገር ቀረ ማለት ነው።
የሚተባበር ሰው ብዙ የለም። ሁሉም ይቀራል። እውነት ነው። እንደው ከቤተሰብ እስከ እርስዎ ከልጆቹ በዚህ ሙያ ላይ የወጣ የለም?
አይ፣ በሱ በኩል የለም። አለ፣ አንድ ልጅ አለ። እሱም እንትን አላለም፣ አልሆነም። እኔ ራሴ አሁንም ቢሆን one man show የሚል ጽፌያለሁ እና እሱን አደርገዋለሁ እያልኩ ነው እንጂ አሜሪካን ሀገር
ጊዜ ወርቅ ነው በጣም።
ዝም ብሎ ቲያትር ለመስራት በጣም አስቸጋሪ ነው። ለምን ሁሉም በየቦታው ነው። ዘፈን መዝፈን ይቻላል። አንድ ሰው ብቻውን መዝፈን ይችላል።
ብቻውን ራሱ ቲያትር ያስፈልጋል።
ቲያትር ግን ብዙ ሰው ስለሚያስፈልገው
በየጊዜው ልምምድ ያስፈልገዋል።
እንትን እነ ታማኝ ነበሩ። እነሱም እዚያ ላይ ወጡ እና አሁን ታማኝ እኔ እንደውም ያን ጊዜ ከኢትዮጵያ የጠፋሁት እንደው ሌላ ነገር ለታማኝ ይሆናል። ታማኝ እንግዲህ በዚያው ነው የቀረው። በዚያው ተመልሶ ሄዶ እነ ብሔራዊ ቲያትሮች ወደዱት። ያን ጊዜ አዲስ አበባ ስወስደው ከዛ ህይወቱ በዚያው ቀጠለ። አዎ፣ ጀግና ጀግና ልጅ ነው። በጣም ጀግናው ነው የምለው።
ታማኝ ለየት የሚያደርገው ያው በአቋሙ ከጀመረ ጊዜ ጀምሮ እስካሁን ወጥ ነው። አንድ አቋም ነው ያለው፣ የሚቀያየር አቋም የለውም። ለዛም ነው መሰለኝ እንግዲህ በህዝቡ
አዎ፣ ግን አንድ ነገር ልንገርህ። እኔ እነ ታማኝን ጎንደር እያለሁ፣ የጎንደር ስራ አስኪያጅ እያለሁ፣ እነ ይርጋ ዱባለን እነ ታማኝን ከጎንደር ከየአውራጃው ገበሬ ተውጣቶ ሰቲት ሁመራ ሰሊጥ ሊያጭድ ጎንደር መጣ እና እንዲያውም ፋሲለደስ ነበር ያረፈው ወደ 1000 የሚሆን ገበሬ ፋሲለደስ እዚህ ያለ አይደለም። እና ስላበላሹብኝ ለመላኩ ነግሬ ሌላ ቦታ እንዲፈለግላቸው አድርጌ ከዛ ወደ ሰቲት ሁመራ ሲሄዱ እነ ታማኝን ይዤ በየጋቢናው አስቀምጬ ማለት ነው ሰቲት ሁመራ ሄደናል፣ ገበሬውን ለማዝናናት። እና ያን ጊዜ እንደውም ለይርጋ ዱባለ እስኪ ወለጋና ከፋ ሰሊጥ ማነው ቡና ቡና ሲሉ እስቲ ጎንደሮቹም ሰሊጥ ሰሊጥ በሉ ብለህ ዝፈን ብዬው ዘፍኗል። ይሄን
Wow፣ በዜማ ማስታወስ አይቻልም። ረጅም ጊዜ ነው።
ያው ነው የእንትኑ ዜማ ነው። ቡና ቡና እስቲ ወለጋና ከፋ ቡና ቡና ሲሉ እስቲ ጎንደሮችም ሰሊጥ ሰሊጥ በሉ እንደዚህ ብለህ ዘፈን ብዬ ግጥሟን ሰጥቼው ከዛ ይርጋ ዱባለ ዘፍኖታል እሱ።
በጣም የሚገርም ነው።
ያን ጊዜ እና ስንሄድ ወደ 40 ይሁን I don't know ቁጥሩን መኪና ይሄ ኤንትሪ በዚያ ላይ ተጭኖ ነው ገበሬው። እና እነ ታማኝን በጋቢና በጋቢና አድርጌ ሰቲት ሁመራ ሂደን ሰሊጥ አጭደን
ያኔ እንደማስታውሰው
ሄደናል። እና ታማኝ በኢትዮጵያዊነቱ ያምናል። Of course ጥሩ ነው። ማንም ሰው ማንም ኢትዮጵያዊ ኢትዮጵያዊ ነው፣ ጥሩ ነው። አቋሙን ወዲያ ወዲህ ሳይል እንትን ማለቱ በጣም ጥሩ ነው። ግን እውነትን መናገር ጥሩ ነው ደግሞ።
እውነት ነው።
ሰቲት ሁመራ ያን ጊዜ ሲሄድ ሰቲት ሁመራ ሰሊጡን ስናጭድ ሰቲት ሁመራ የጎንደር ግዛት ነበር።
ልክ ነው።
ያንን ያየውን መመስከር ይችላል፣ መመስከር ይችላል። ሰቲት ሁመራ ሰሊጥ የሚያጭዱትን ላዝናና ሄጃለሁ እና ሰቲት ሁመራ የጎንደር ነበር ብሎ መናገር ይችላል። ግን ረስቶት እንደሆነ አይደለም።
ላይናገር ይችላል ብለው ያምናሉ ታማኝ? አይ
No, no, no፣ ረስቶት ነው የሚመስለው።
አዎ፣ ምክንያቱም አሁን በሁመራ ማን ነው አቶ ይርጋ ዱባለ እንኳን ራሱ በሙዚቃው እንደው ሴቲት ሁመራ፣ ወልቃይት ጠገዴ፣ ሰቲት አርማጭሆ ምናምን የሚሉ ቃላቶች ካልተጨመሩ ብዙ ዘፈኖቹ አልነበሩም።
ያን ጊዜ ልጅ እያለ ይሁን አይደለም። ማረሚያው ምንሽር መጎልጎያው ጓንዴ የአባ ደፋር ሀገር ወልቃይት ጠገዴ እያለ አይደለም እንዴ የሚዘፈነው? አዎ፣ አባ ደፋር ማለት ደጃዝማች አዳነ ቢትወደድ አዳነ
አዳነን ነው ወገራ ማለት ነው። እንዲያውም ምን አስታወስኩኝ አሁን ያኔ በአንድ ወቅት ነፍሱን ይማር ሙዚቀኛ መስፍን አበበ የወልቃይት እንዳስተማረ የሆነ ቦታ ላይ ያየው መሰለኝ፣ የሰማው መሰለኝ።
No, no።
መምህሩ ነው።
እንትን ንፋስ መውጫ ጋይንት አስተምሯል።
ወልቃይት አላስተማረም?
I don't know፣ ሄዶ ይሆናል።
አዎ፣ እንደዛ I think የሰማው መሰለኝ እና ያኔ ያው በጎንደር ስር ነበር ለማለት ፈልጌ ነው።
ሄደናል እንጂ ሰሊጡን ልናጭድ ሄደው ሰቲት እኮ ሁመራ ጎንደር ስለሆነ ነው።
በጎንደር
ኧረ ከዚያ የበለጠ ብዙ ብዙ እንትን አለ። ወልቃይት ጠገዴ ጎንደር ለመሆኑ ምን ምስክርነት ያስፈልገዋል? ህዝቡ ራሱ ምስክር ነው። አማራ ነው ህዝቡ።
እውነት ነው፣ እውነት ነው። ተመልካቾቻችን፣ እስካሁን እንግዲህ ስትከታተሉት የነበረው የአቶ መሳይ አንዳርጌ የግል ታሪካቸውና እንዲሁም በሀገር ዙሪያ ላይ ስንጨዋወት የነበረውን ነው። እስካሁን አብራችሁን ስለቆያችሁ በጣም አመሰግናለሁ። አቶ መሳይ እንግዲህ ረዘም ያለ ቆይታ ነው ያደረግነው። ጥሪዬን አክብረው ይህን ጭውውት አብረን እንድናደርግ ስለፈቀዱ ስለተገናኘን በጣም ደስ ብሎኛል። እንደው ወደ መጨረሻ የሚሉት ካለ እስኪ መድረኩን ልስጥዎትና ይሄ መጨረሻችን ይሆናል።
እኔ መጨረሻ የማስተላልፈው ወይም ደግሞ የምናገረው ነገር ብዙ ነገር አይደለም። ኢትዮጵያ እስካሁን አለች። ብዙ ሰው ሞቷል፣ አልቋል፣ ታርዷል፣ ተገርፏል፣ ተሰቃይቷል። በዓለም ላይ ተደርጎ የማያውቅ ነገር ሆኖበታል። ግን ትልቁ ነገር ደግሞ ያለችው ሀገራችን እስካሁን አለች። እሷን እንዳለች እንዳማረባት ከዚህ ሰቆቃ ሁሉ፣ ከዚህ ስቃይ ሁሉ፣ ከዚህ መከራ ሁሉ አልፋ ይኸው በእግዚአብሔር ቸርነት እሱ ጠብቋት ብዙ ክፉ ልጆች አሏት፣ ብዙ ደግሞ የሚበልጡ ጥሩ ልጆች አሏት። እነዚህን ልጆቿን በአንድ ላይ አስተባብሮ እግዚአብሔር ፍቅር ሰጥቶ አንድነቷን ጠብቆ ኢትዮጵያ በአድዋ ላይ ያሳፈረቻቸው ጠላቶቿ፣ አሁንም ቂማቸውን ያልረሱት ጠላቶቿ ሊያጠፏትና ሊበታትኗት ስለተነሱ እግዚአብሔር በእውነት አምላካችን የእሷ መከታ ሆኖ ዘላለም እንዲጠብቃትና የጠላቶቿን ጉልበት ሁሉ ቄጠማ እያደረገ የእሷን እድገት፣ ባህሏን፣ ታሪኳን እንደተጠበቀ ሆኖ ጀርጋዳ ቀሚሷን እንደለበሰች ታፍራና ሳትደፈር ተከብራ እንድትኖር እግዚአብሔር እንዲጠብቃት ነው የምመኘው። ልጆቿም እባካችሁ ኢትዮጵያን ሸጣችሁ የምትበሉት ምግብ፣ የምትጎርሱት እንጀራ በእውነት ደም ሆኖ ያስተፋችሁ። ሀገራችሁን መሸጥ ማለት በጣም ትልቅ እፍረትና ውርደት ነው። ስለዚህ እባካችሁ እባካችሁ የኢትዮጵያ ልጆች በአንድነት ለሀገራችሁ ቁሙላት ነው የምለው። ሌላ የምለው ነገር የለኝም።
እውነት ነው አቶ መሳይ፣ የሀገራችን ጉዳይ በጣም የሚያሳስብበት ጊዜ ላይ ነው ያለነው። ብዙ መልካም መልካም ነገሮች የሚታዩም አሉ። ጥሩ ለህብረተሰባችን ይጠቅማሉ የሚባሉ፣ እንደዚሁም ደግሞ አስቸጋሪ ነው የምንለው ሁኔታዎችም የተፈጠሩበት ዘመን ሆኗል እና የተሻለች ኢትዮጵያ ለህዝቦቿ የምትሆን ሆና እንድትመጣ ሁላችንም እንመኛለን። ጥሪዬን አክብረው ስለመጡ ለዛሬ በጣም በጣም ደስ ብሎኛል። በጣም አመሰግናለሁ። ተመልካቾቼ፣ ፕሮግራሙን ይዤላችሁ የቀረብኩት እኔ የሻው መንሱር ነኝ። በሌላ ተመሳሳይ ፕሮግራም እስክንገናኝ በዚሁ እሰናበታለሁ። መልካም ጊዜ።
አሜን።